በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉም አስቀድሞ የሰራዊት ጌታ ሕያው እግዚአብሔር በልብ መታሰቡ በቃል መነገሩ ዛሬም ዘወትርም ለዘላለሙ ከፍ ከፍ ይበልልን። ክቡር አባታችን መላከ ሕይወት መምህር አሽኔ መኮንን የዚሁ ደብር ዋና አስተዳዳሪ፣ ሁላችሁም በየማዕረጋችሁ አባቶች የሊቃውንተ ቤተ ክርስቲያን እንዲሁም ምዕመናንና ምዕመናት በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደኛ ኃጢአት ሳይሆን ለልጅነት የሚያበቃ ስራ ባይኖረንም ልዩ በሆነ አባታዊ ፍቅሩ የልጅነት ማዕረግ የሰጠን በቅድስናው ስፍራ የሰበሰበን ለመንግስቱ ያዘጋጀን አልፋና ኦሜጋ ሕያው እግዚአብሔር ለዘላለሙ የተመሰገነ ይሁን። ዘኒ ይዘርእ እንዘ ይሴፎ ኪያከ ወዘኒ የዐርር ብዕለ ጸጋከ ከመ ታውርድ ዝናመ በቃለ ትእዛዝከ እግዚአ ለሰንበት ስብሐት ለከ። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። የቤተ ክርስቲያናችን የዓይን ማረፊያ የተዋሕዶ ሃይማኖት ተስፋ የሆነው ሊቁ አባታችን ቅዱስ ያሬድ የተናገረው ቃል ነው። በዚህ ሐሳብ መነሻነት የቅዱስ ማቴዎስ ወንጌል ምዕራፍ 13ንና ይህንን የቅዱስን ያሬድ ዜማ ትርጓሜ ታሳቢ በማድረግ እንድንማር የኔን የኃጢአተኛውን አንደበት እንዲያከናውንልኝ ለእናንተ መስማት ብቻ ሳይሆን ማዳመጥ እንድትችሉ የአባቶቻችን የሊቃውንቱ አምላክ ሁላችንም ይርዳን። ዘኒ ይዘርእ እንዘ ይሴፎ ኪያከ፣ ዘር የሚዘራ ገበሬ አንተን ተስፋ አድርጎ ይዘራል። ወዘኒ የዐርር ብዕለ ጸጋከ፣ የምትሰጠውን ጸጋ የምታጎናጽፈውን በረከትም ያስባል። ከመ ታውርድ ዝናመ በቃለ ትእዛዝከ፣ በቃል ተናግረህ ዝናምን ለምታወርደው ለአንተ የሰንበት ጌታ ለአንተ ክብርና ምስጋና ይሁን። ወገኖቼ፣ የምናየው ስለ ዘርና ስለ ገበሬ፣ ስለ መሬት፣ ስለ አትክልት ነው። የመጀመሪያው ትርጓሜ የሚያሳየን እግዚአብሔር ዓለምን እርሻ አድርጎ ፈጠረ ይላል። እግዚአብሔር ዓለምን ከፈጠረ በኋላ በዓለም እርሻ ላይ የሰው ዘር ዘራ። እግዚአብሔር አብ ሰውን በመሬት ላይ ዘራው። የተዘራው ዘር ግን ሁሉም እኩል አልበቀለም፣ አላደገም፣ አላፈራም። አንዳንዱ ዘር በመሬት ላይ የተዘራው ዘር የተለያየ ችግር ገጥሞታል። ገበሬ ዘር ሲዘራ በበጋ ዘሩን መርጦ ጉድጓድ ምሶ ያስቀምጠዋል። ጊዜው ሲደርስ ካስቀመጠበት ጉድጓድ አውጥቶ ይዘራል። አስተውሉ። እግዚአብሔር አዳምን የዘራው ከመሬት አንስቶ መሬት ላይ ዘራው። አዳም ከሕቱም መሬት፣ ከመሬት፣ ከድንግል መሬት ነው የተገኘው። ዘር ከጉድጓድ ውስጥ የተመረጠ ዘር ከጉድጓድ እንደሚወጣ፣ ከመሬት ወጥቶ ወደ መሬት እንደሚዘራ፣ አዳምን ከመሬት ፈጥሮ በመሬት ላይ ዘራው ገበሬው እግዚአብሔር አብ። የተዘራው ዘር አዳም ግን የሚጠበቀውን አዝመራ መሰብሰብ አልቻለም። በመሬቱ ላይ ተኩላ በዛበት፣ አንበጣ ተሰለፈበት፣ አውሬ በላው የተዘራውን ዘር። የአዳም ሕይወት ተበላሸ። የሚጠበቀውን ፍሬ ሊያፈራ አልቻለም። እግዚአብሔር ከሰማይ ሆኖ ተመለከተ። የተዘራው ዘር እንዳላፈራ ባየ ጊዜ ዳግም ደግሞ ሊዘራ ፈለገ። የማይሰለች ገበሬ አይገርማችሁም? የተዘራውን ዘር በረዶ ከመታበት ከጠፋበት ዳግመኛ መሬቱን ገልብጦ ያርስና ይዘራዋል። እግዚአብሔር ዓለምን ፈጥሮ አዳምን ዘራ። ስላላፈራ ስለተበላሸ ዘሩን በረዶ፣ ኃጢአት፣ መከራ፣ ምኞት ስለመታበት እግዚአብሔር ዳግመኛ ደግሞ ዘሩ ወዳለበት መጣ። መጀመሪያ ሰው ሳይሆን ነው የዘራው። አሁን ግን እግዚአብሔር ዘሩ እንዲያምር ዘሩን መምሰል ፈለገ። የተዘራው ዘር አዳም አላፈራ ሲል ዘር መሆንን ሰው መሆንን ሊያሳየን እግዚአብሔር ራሱ ሰው ሆኖ ወደዚህ ዓለም መጣ። እግዚአብሔር ሰው መሆንን ሲያጣ ሰው መሆን ሊያሳየን መጣ። ሰው ቢያጣ ሰው መሆንን ሊነግረን ሰው ወደ ወደቀበት ዘሩ ወዳለበት እግዚአብሔር መጣ። ሰው መሆንን በተግባር በቃል ሊያስተምር የተግባር ስራ ሊያሳየን እግዚአብሔር ሰው ሆኖ እንዴት መኖር እንዳለብን አሳየን። በምሳሌ እንዲህ አለ። እነዚያን አምስት እንጀራ አበርክቶ ካበላ በኋላ፣ በሁለት ዓሣ የተራበውን ሕዝብ ካጠገበ በኋላ ለተሰበሰበው ሕዝብ በምሳሌ ሲያስተምር ቀድሞ ዓለምን ፈጥሮ በዓለም ላይ ንጹሕ ዘር የዘራው አምላክ ንጹሕ ዘር ዘርቶ ቢበላሽበት የተበላሸውን ዘር እንደገና አዲስ ሊያደርግ ወደዚህ ዓለም መጥቷልና በምሳሌ ሲያስተምር እንዲህ አለ። እነሆ ነዋ ወፅአ ዘራኢ ከመ ይዝራእ ይላል የቅዱስ ማቴዎስ ወንጌል ምዕራፍ 13 ስንመለከት፣ እነሆ ገበሬ ዘር ሊዘራ ወጣ ይላል። ከእጁ ላይ ያማረውን ስንዴ አውጥቶ በጭቃው ላይ በመሬቱ ላይ ዘራው። አንዳንድ ዘሮች አሉ፣ ቀለል ቀለል ያሉ ጥራጥሬዎች በእጅ ሲያዙ ፈጥነው ወደ ውጭ ርቀው የሚሄዱ። እነዚያ ቀለል ቀለል ያሉ ጥራጥሬዎች መሬቱን አልፈው መንገድ ላይ ወደቁ። አራት ቦታዎች እጠቁማችኋለሁ ምዕመናን። ገበሬ በእጁ እህል ይዞ ይዘራል። ታውቃላችሁ አይደለ? ገበሬ እንዴት እህል እንደሚዘራ። ከጉድጓድ ያወጣውን እህል እኛ የምናውቀው ከከርሰ ምድር ውሃ ሲወጣ ነው አይደል? ከከርሰ ምድርም እህል ይቀመጣል። ያስቀመጠውን ውዱን የሆነውን እህሉን አውጥቶ ሲዘራ፣ በእጁ ጨብጦ ሲዘራ ቀላል ቀላል የሆኑት እህሎች ጥራጥሬዎች ንፋስ ይወስዳቸውና መንገድ ላይ ይወድቃሉ። አንድ። ሁለተኛው ደግሞ ከመንገዱ ቀጥሎ በመሬቱ በእርሻውና በመንገዱ መካከል እርሻ ያልሆነ መንገድ ያልሆነ ከእርሻው መካከል ድንጋይ ተነስቶ የሚጣልበት አፈር የሌለው ጭንጫ የሆነ ቦታ አለ። አንዳንዱ ጥራጥሬ ደግሞ በጭንጫው ላይ አረፈ። ሶስተኛው ደግሞ ለእርሻው በታጠረበት ለእህሉ በታጠረበት የእሾህ አጥር ላይ ወደቀ። አራተኛው የተዘጋጀው መሬት ላይ ወደቀ። እየተከታተላችሁ ነው ምዕመናን? አንደኛ መንገድ ላይ፣ ሁለተኛ ጭንጫ ድንጋይ ላይ፣ ሶስተኛ እሾህ ላይ፣ አራተኛ መልካም መሬት ላይ። እያንዳንዱ የቅዱስ ዮሐንስ አፈወርቅ ትርጓሜ እናያለን። በተለይ ኢትዮጵያዊ ቅዱስ ቄርሎስ የተባለው፣ አባ ጊዮርጊስ ዘጋስጫ የተባሉ ሊቅ ይሄን በሚገባ አስቀምጠውታል። ቀላሉን ጥራጥሬ ገበሬው ዘር ሲዘራ ነፋስ ወስዶ ምን ላይ ይጥለዋል ብያችኋለሁ? መንገድ ላይ ወስዶ ይጥለዋል። መንገድ ደግሞ የሁሉ መመላለሻ ነው። ትምህርታችን ምሳሌ አይደለም ምዕመናን? ገበሬው እግዚአብሔር ወልድ ነው። የሚሰራው ዘር ቃሉ ነው። እርሻዎቹ ደግሞ እኛ ነን። ቀላል የሆነው እህል መሬት ላይ መንገድ ላይ ይወድቃል። መንገድ ማለት ማንም የሚመላለስበት ያለ ከልካይ፣ ሁሉም የሚወጣበት የሚወርድበት ነው መንገድ። ወገኖቼ መመላለሻ ሆነናል እኮ አሁን የኃጢአት መመላለሻ፣ የክፋት መመላለሻ ላይ ወድቀናል። እንደነገርኳችሁ ቀላሉን ዘር ንፋስ ይወስደዋል። ተመዘን ሚዛን ልናነሳ አልቻልንም። መልካም ዘር መሆን አልቻልንም። እነሆ መንገድ ላይ ወደቅነ፣ ንፋስ ወሰደን። ቀላሉን እህል ንፋስ ወስዶ መንገድ ላይ እንደሚጥለው ተመዝነናል። ምዕመናን፣ ነፋስ ወስዶ መንገድ ላይ ጥሎናል። መንገድ ደግሞ ኃጢአትና መከራ የሚፈራረቅበት ነው። ወንጀል የሚሰራበት ነው መንገድ ማለት። አዎ፣ ዘረኝነት የሚከናወንበት፣ ሁሉም ያለ ከልካይ የሚሄድበት ነው። ሁላችንም ያለ ከልካይ ኃጢአት በሚሰራበት ዓለም ላይ ወድቀናል። መንገድ ላይ የወደቀ ዘር ዕጣ ፈንታው ምን ይሆን ምዕመናን? ምን ይሆን የሚገጥመው? እነዚያ ፈጣን ፈጣን የሆኑ ወፎች ከሩቅ ሩቀው መጡ። ወፍ የተባለ ዲያብሎስ ነው፣ ሰይጣን ነው። ወፍ ፈጥኖ እንደሚበር ሰይጣን ፈጥኖ ያስታል፣ ፈጥኖ ጸጋን ይቀማል። በተዋሕዶ ሃይማኖት ላይ ፈጥኖ የሚያስት፣ መንገድ ላይ የወደቁትን የሚለቅም፣ ነፋስ የወሰዳቸውን ትርፍራፊ የሚወስድ። አዎ፣ ቀላል ቀላሎቹን ተሰጥቶታል፣ ሰይጣን ይወስዳል። መንገድ ላይ ለወደቀው ሁሉ እድል ፈንታው ነው፣ ማንም አይከለክለውም። ራሳችን ለሰይጣን እንዳናዘጋጅ እናስብበት። ወፍ መጥቶ መንገድ ላይ የወደቀውን ለቀመው። መንገዱ የተጠቀጠቀ ነው፣ የተረገጠ ነው። መከራ ረገጠን እኮ፣ ችግር መመላለሻ ያደረገን፣ የቀን ጨለማ የማይለይ የማይነጋ ሌሊት ሆነናል ምዕመናን። የማይነጋ ሌሊት፣ ፀሐይ የማይፈራረቅበት የመከራ ጨለማ። የዚህ ሁሉ ምክንያት መንገድ ላይ መውደቃችን ነው። ተመዝነን መቅለላችን ወደ ጨለማ ወስዶናል። መቼ ይሆን የሚነጋልን? መቼ ይሆን መንገድ ላይ ከመውደቅ ነፃ የምንወጣው? ወፎች እንዳይለቃቅምን ወዴት ነው መቀመጥ ያለብን? የእግዚአብሔር ልጆች፣ እኛ ኦርቶዶክሳውያን በተዘጋጀው መሬት ላይ ነበር መገኘት የነበረብን። ጉባኤ ላይ ያለን ግን የለንም። መቅደስ ላይ ያለን የለንም። እንጸልያለን ግን አልጸለይንም። ምን ማለት ፈልጌ መሰላችሁ ምዕመናን? ክርስትና በመምሰል አይኖርም። ክርስትና ተውኔት አይደለም ምዕመናን። ክርስትና አስመስለው የሚናገሩት አስመስለን የምንለብስበት አይደለም። ሚዛኑ ከሰው አይደለማ ከእግዚአብሔር ነው። ሰዎች በዚህ ዓለም የትወና ስራ ሲሰሩ ለተመልካች ነው አይደል ምዕመናን? ተመልካችን ለማስደሰት ይተውናሉ። ያልሆኑትን የሆነ መስለው ተውኔት ይሰራሉ። ክርስትና ግን ዲራማ አይደለም ወገኖቼ። በሕይወት የሚኖሩት በእግዚአብሔር ሐሳብ የሚኖር እንጂ ዝም ብለን የምንመላለስበት አልነበረም። ለዚህ ነው እንመስላለን እንጂ መሆን አልቻልንም። ቃሉን ጆሯችሁን ይሰማል፣ ግን ይፈሳል፣ ይቀደሳል፣ ማሕሌት ይቆማል፣ ሰዓታቱ ወንጌል ይተረጎማል፣ ይዘመራል። ለምን ይሆን ለውጥ ያልመጣው ምዕመናን? እስኪ በጋራ እንወያይበት። ምክንያቱ ምንድን ነው? የተከፈተው የመዓቱ በር ማን ይዝጋው? የተዘጋውን የምሕረት በር ማን ያስከፍተው? እውነት ልበላችሁ ቁልፉ ያለው እጃችን ላይ ነው። ልጆቼ ልክፈትላችሁ፣ ለዚህ ማዕረግ የበቃችሁ ሁኑ ይላል። እኛ አልበቃ ስላልን እንጂ አምላክ ወልደ አምላክ ሊምረን ይፈልጋል። ልጆቼ አባት አይደለ ልጅ ቢርበው ለተራበው ልጅ አባት ድንጋይ አይሰጥም። ምዕመናን ምን አለ ሊቁ ከእባብ እንቁላል ርግብ አይወለድም። ምዕመናን ከክፉ ዛፍ መልካም ፍሬ አይገኝም። እንዴት ሊሆን ይችላል? የእባብ ሐሳብ ያላቸው ሰዎች በበዙበት ርግብ ከየት ይገኛል ታዲያ? ከእባብ እንቁላል ርግብ ማስገኘት አይቻልም። ከእኛ ጸሎት ምሕረት ሊገኝ አልቻለም። እውነት ነው፣ እግዚአብሔር ሰው እንደማያጣ ደጋጎች እንዳሉት እናምናለን። ግን ብዙዎቻችን በምን አይነት ሕይወት ነው ያለነው? መልካም ዛፍ ነው መልካም ፍሬ የሚያፈራው? በእውነት ለትውልዱ የሚበቃለን ወይ? ለልጆቻችን ምን share እናድርግላቸው? ለእነሱ share የምናደርገው ነገር እኮ አጥተናል። ከእኛ የሚታይ የሚሰማ ነገር የለም። እንዴት ሌሊቱ ይንጋ? ወፎች ቁጥራቸው እየበዛ ነው። የሚለቅሙት ዘር በዝቶላቸዋል። ምን ቸገራቸው እነሱ? ለዲያብሎስ ንክሻ ተሰጥተናል። የሚውጠውን ፈልጎ እንደሚያገሳ አንበሳ ጠላታችን ዲያብሎስ በዙሪያችን እያገሳ ነው፣ ይጮኻል። ሁልጊዜ የምንሰማው ስለ መከራ፣ ስለ ስቃይ፣ ስለ ሞት፣ ስለ ረሃብ፣ ስለ መገዳደል፣ ስለ ደም መፍሰስ እንሰማለን። ይሄ የአንበሳው ድምፅ ነው። ሊውጠን ፈልጎ ነው እንዲህ የሚለን። ለማምለጥ ግን እኛ ጥረት ማድረግ አለብን። የመጀመሪያው ዘር መንገድ ላይ የወደቀ የሁሉ መመላለሻ የሆነ፣ አቤት ስንቱ ተመላለሰብን፣ ስንቱ ተመላለሰ፣ መንገድ አደረገ። በዘመናችን ጋዜጠኛ የሆነውን ከመቁጠር ያልሆነውን መቁጠር ይቻላል። ሁሉም ዩቲዩበሮች ሆነዋል። ሁሉም ይጽፋል፣ ሁሉም ይፖስታል። ግን የሚሰማ ነገር አለ ወይ ምዕመናን? እኛ ለሆድ የሚበላውን ነገር መምረጥ እንችላለን። በምላሳችን taste እናደርገዋለን። የሚጥመንን ነው የምንበላው፣ የሚስማማንን ለጤናው የሚመቸንን መርጠን እንበላለን። ይሄ ነው የመውደቅ ምክንያታችን። ለሕሊናችን እኮ መርጦ መብላት አልቻልንም፣ መምረጥ አልቻልንም፣ መርጠን መመገብ አልቻልንም። ጆሮአችን በዓለም የሚወርደውን ሁሉ በረዶ ይሰማል። ዓይናችን መምረጥ አልቻለም። ትውልዱ ሰልጥኗል። ጥሩ ነበረ፣ መማር ጥሩ ነበረ። ግን ምን ይሆናል ራስን ካልረዳ? ሰው እየተማረ እንዴት ነው ወደ የት ነው የሚሄደው? ወደ ታሪካችን ልመልሳችሁ። አንደኛው ዘር መንገድ ላይ የወደቀው ይሄ ነው የሚገጥመው። ለቃሚዎች የበዙት፣ ወፎች የበዙት፣ ዲያብሎስ የሰለጠነብን መቅደስ አግኝቶን እንዳይመስላችሁ፣ በፍቅር ዓለም አግኝቶን እንዳይመስላችሁ። መንገድ ላይ ስለወደቅ የቀለለ እህል ንፋስ እንደሚወስደው ስለቀለለን ተመዝነን ስለወደቅ ንፋስ ስለወሰድን መንገድ ላይ አግኝቶ ይወስደናል። ከዚህ እግዚአብሔር ይጠብቀን። ሁለተኛው በጭንጫ በድንጋያማ ስፍራ ላይ የተዘራ ዘር ነው። ወደ ታች ጥልቀት የለውም። ዝናብ ሲጥል ቶሎ ነው የሚርሰው። ወደ ውስጥ አፈር ካለ ውሃ ወደ ውስጥ ስለሚገባ ከላይ ቶሎ አይርስም። አፈር የሌለው ከሆነ ግን ቶሎ ነው የሚርሰው። የተዘራው ዘር ቶሎ ይበቅላል። አለሁ አለሁ ይላል፣ ግን ለፍሬ አይበቃም። ቤተ ክርስቲያናችን የግብርና ሚኒስቴር ናት፣ የጤና ሚኒስቴር ናት የምንላቸው እኮ ወደን አይደለም። ውሃ ልክ ናት፣ ስንዱ እመቤት ናት፣ ቀዳማዊት ንግሥት ናት እኮ ተዋሕዶ ምዕመናን። ስለ ግብርና ጠንቅቃ ታውቃለች፣ ዘግባ አስቀምጣለች። ጭንጫ ላይ የተዘራው ዘር ፈጥኖ በቀለ፣ ግን ፀሐይ ሲወጣ ወዲያው ፈጥኖ ደረቀ። የእግዚአብሔር ልጆች፣ ሳይገባን ገብቶናል ብለን፣ ሳናውቅ አውቀናል ብለን ክርስትናን በመምሰል የምንመላለስ፣ ፈጥኖ መድረቅ ማለት መከራ ሲመጣ እጥፍጥፍ ማለት፣ መከራ ሲመጣ ተስፋ ማጣት። ለሰው ልጅ ዋና ጉልበቱ ተስፋ ነው ምዕመናን። አየር ነፋስ በተስፋ ይመሰላል። ነፋስ ከአራቱ ባህርያተ ሥጋ ከፍተኛ ጉልበት ያለው እሱ ነው።
በጎማ ውስጥ ሆኖ ብዙ ነገሮችን ይሸከማል። መኪናም የሚሄደው በነፋስ ነውና፣ በጎማ ውስጥ ያለው አየር ነውና፣ ጉልበት የሚሆነው ተስፋ ነው። ተስፋ እንደ ንፋስ አይታይም። ምዕመናን፣ የሚታይ ነገር አትጠብቁ። ለክርስትና የማይታይ ነገር ነው የምንጠብቀው። ተስፋችን የሌለው እንዳለን፣ የማይታየው እንደሚታይ፣ ባዶ የሆነው እንደሚሞላ ተስፋ እናደርጋለን። ነፋስ እንደማይታይ እማናየው ተስፋ አለን የምናምነው። አይዟችሁ የእግዚአብሔር ልጆች፣ የሚታይ ነገር ተስፋ የሚያደርግ እድሜ አይኖረውም። ትናንት መድረክ ላይ የነበሩት ዘማሪያን፣ መምህራን፣ ምዕመናን ለቁርባን ሲመላለሱ የነበሩት፣ ለኪዳን ሲሮጡ የነበሩት፣ ለሰዓታቱ የሉም ዛሬ ብዙዎቹ። ለምን ካላችሁኝ የሚታይ ነገር ስለሚፈልጉ፣ ኑሯቸው ስለጎደለባቸው፣ ሆዳቸው ስላልሞላ፣ የተሻለ ልብስ ስላለበሱ፣ ይሄን ምክንያት አድርገው ስለመጡ መልሰው ይጠፋሉ። አይችሉም። ጭንጫ ላይ ነው የበቀሉት። ቶሎ ይበቅላሉ፣ ቶሎ ይጠፋሉ። ፍጥን ፍጥን ትውልዱ አሁን ወዲያው ይፈጥናል፣ ለሞትም እንዲሁ ይፈጥናል። አሉ ስንባል የለንም፣ አድገዋል ስንባል ደግሞ እድገታችን እንደ ካሮት ወደ መሬት ሆኗል። ምዕመናን፣ እንዴት ነው አድሮ አድሮ ጥጃ? ክርስትና ማደጉ የሚታወቀው ድንች ሲያፈራ፣ ድንች ሲያፈራ ቅጠሉ ይደርቃል። ታውቃላችሁ ስለ ድንች? አበዛውባችሁ መሰለኝ ስለ ግብርና ነገር። ድንች መድረሱ የሚታወቀው ቅጠሉ ሲደርቅ ነው። ክርስትና መድረሱ የሚታወቀው ሲጠወልግ ነው። መከራ ሲቀበል ክርስትና የማፍሪያው ሰዓቱ ደርሷል ማለት ነው። የአዝመራ ሰዓት አለ። አዝመራ የሚሰበሰብበት ሰዓት አለ። ክርስትና እንደ ድንች ቅጠል መጠውለግ ነው። እየጠወለጉ ውስጡን ማፍራት ነው። እንዲህ ነው የእግዚአብሔር ልጆች። ጭንጫ ላይ የተዘራው ዘር ጠወለገ። አለን አለን ያሉ፣ ቅዳሴው ደግሞ ዛሬ ምነው አሳጠሩት ያሉ፣ ምነው ጉባኤ ተላለቀ ያሉ፣ መልሰው ደግሞ ሲፈለጉ ከመድረኩ አይገኙም። በጭንጫ ላይ የተዘራው ዘር ጣጣው ይሄ ነው። የት ላይ ነው ያለነው እኛ አሁን? አቅም የሌላቸው ዘሮች ናቸው። በጭንጫ ላይ የበቀለ ዘር አቅም የለውም፣ ቶሎ ይደርቃል። ተው እንጂ ምዕመናን፣ ለክርስትና መከራ ጸጋ እኮ ነው፣ ውበት እኮ ነው። አትፍሩ እንጂ። ይቺ ዓለም እንደ ሻማ ትቀልጣለች እኮ፣ እንደ ጧፍ ይነዳል። ሌላ ዓለም አለን ማንጣላበት፣ ብሔር የማይቆጠርበት፣ እኩል የምንኖርበት አገር አለን እኮ። ምን ነው ትጨነቃላችሁ? አገር እንደሌለው፣ ቤት እንደሌለው ምን ነው ትፈራላችሁ? ምድራዊ ቤት ባይሞላልን ባይሳካልን፣ አይዟችሁ የተሻለ ቤት አለን። ተስፋ አትቁረጡ ምዕመናን። ክርስትና ያለ መከራ አልተመሰረተችም። ክርስትና ለመከራ ውበቱ ነው። ሰው ልብስ ለክቶ አስለክቶ ለብሶ ሲንቀሳቀስ ያምርበታል አይደል ምዕመናን? እኛ የሚያምርብን መከራ ሲኖር ነው። ነገር ግን አምላካችን ያው እግዚአብሔር መከራውን እንደ ልብሳችን ለክቶ ይስጠን። ልብስ ሲረዝምም ጠልፎ ይጥላል፣ ሲያጥርም ደግሞ አያምርም። መከራው ሲያጥርም ጸጋ ያስቀርብናል፣ ሲረዝምም አቅማችን አይፈቅድም። በልኩ ያድርግልን። ቅዱሳኑ ሐዋርያት ወገኖቻችን ወደ መከራ ሲሄዱ ለሰርግ እንደተጠራ ሰው ደስ ይላቸው ነበር ይላል። ሰምታችኋል። ትናንት የእነ ቅዱስ ጴጥሮስን ታሪክ። እንገላችኋለን ሲሏቸው እናመሰግናችኋለን ይላሉ እነ ቅዱስ ጴጥሮስ። እንገርፋችኋለን ሲሏቸው እንወዳችኋለን፣ ስለገረፋችሁን ወደ መንግሥተ ሰማያት እየወሰዳችሁን ስለሆነ ይላሉ። የቅዱሳኑ በረከት ከሁላችን ጋር ይሆንልን። ወደ ሶስተኛው ልውሰዳችሁ። ከቃሉ ጋር ናችሁ? እየሰማችሁ ነው። የመጀመሪያው ምንድን ነበረ? ዘሩ በመንገድ ላይ፣ ሁለተኛው በጭንጫ ላይ፣ ሶስተኛው በእሾህ መካከል የተዘራ ዘር አለ። በእሾህ መካከል የተዘራ ዘር ይበቅላል፣ ግን እሾሁ ሲወጋው አያፈራም። በእሾህ መካከል ያለ ሙዝ አያፈራም ማለት፣ ሁልጊዜ ሲወጋ ነው የሚውለው ሙዙ። በእሾህ መካከል ያለ ቁልቋል ሲደማ ነው የሚኖረው። በእሾህ መካከል ያለ ዘር ሰላም የለውም። ወገኖቼ እሾህ በዝተዋል። የተዘሩት ዘሮች ይበቅላሉ፣ ግን እሾህ ይወጋዋል። ወደ የት እየሄድን ነው ያለነው? መከራችን እንደ እሾህ ይወጋናል። ነገር ግን ከፍሬ የሚያስቀረን መሆን የለበትም። እኛ የሚሰራው ዘር የምናፈራበት በእሾህ ምክንያት እናፈራለን። መሬት ላይ የተዘራው ዘር ግን በእሾህ ምክንያት አያፈራም። አይዟችሁ ወገኖቼ፣ ብዙ አይነት እሾህ አለ እንዳናድግ እንዳናፈራ የሚያደርገን። በተለይ የዚህ ዘመን እሾህ ለየት የሚያደርገው የብሔርተኝነት እሾህ የተዘራው ዘር እንዳያፈራ የሚያደርግ፣ እንዳያድግ የሚያደርግ፣ የሚጎዳ፣ የሚያቆስል። እንዲህ ይላል ሊቁ አባ ጊዮርጊስ ዘጋስጫ፣ በእሾህ የተወጋ በሐኪም ይድናል፣ በጦር የተወጋ በሕክምና ቶሎ ይድናል። እየሰማችሁ ነው። በቃል የተወጋ ግን ሕክምና የለውም። በቃል የተወጋ የሚታከመው በተስፋ ብቻ ነው። ስንቱ ወገናችን በቃል ምክንያት ተወግቶ፣ በንግግር እሾህ ተመቶ፣ ሰይጣን ባጠመደው መሳሪያ ተመቶ ወድቋል። አማጽያኑ ቡድን የዲያብሎስ ሰራዊት በተኮሱት ጥይት አዳም ተመቶ ወደቀ። ከሰይጣን በተወረወረው ጥይት የተመታው አዳም ወድቆ ሳለ በጥይት ተመቶ መውደቁን ያየ አባቱ እየሮጠ መጣና አነሳው። አይደል ምእመናን? አይዟችሁ፣ ዛሬም ጥንተ ጠላታችን ዲያብሎስ ዛሬም ይወረውራል፣ ዛሬም ይተኩሳል። በዲያብሎስ የተንኮል ጥይት የተመቱ ወገኖቻችን ሰይጣን በወረወረው የአማጽያኑ ቡድን በጣሉት ጥይት የተመቱ ወገኖቻችን ይድናሉ፣ ይታከማሉ በቃሉ። በቃል የተወጋ በቃል የተመታ ይፈወሳል። አይዟችሁ የእግዚአብሔር ልጆች፣ ተመተን የምንወድቅ አይደለም፣ ሲመቱን የምናድግ ነን። ይጠፋሉ ሲባል እንበዛለን። እየጠወለግን እንደ ድንች እናፈራለን። እየተቆረጠ የሚያለመልም ዛፍ ታውቃላችሁ? ገበሬው ባህር ዛፉን ይቆርጥና ጉቶውን እሳት ያቃጥለዋል። ብልህ እኮ ነው ገበሬ ምዕመናን። በእሳት የሚያቃጥለው ብዙ ሆኖ እንዲወጣ ነው። አይዟችሁ የእግዚአብሔር ልጆች ኦርቶዶክሳውያን፣ እሳቱ የሚያበዛ እንጂ የሚያጠፋን እንዳይመስላችሁ፣ የሚያበስል እንጂ የሚያሳርር እንዳይመስላችሁ። እንደው ስለ እሳት ካነሳሁኝ ጥብስ ላስታውሳችሁ። እናቶች፣ ባለሙያዎች፣ አንድ ምግብ ብረት ምጣድ ላይ ጥዳችሁ ታበስሉታላችሁ። አንዳንዶቻችሁ ደግሞ እጅግ በጣም ባለሙያ ናችሁ። መብሰሉን የምታውቁት በሽታው ነው። አንዳንዶች ደግሞ መብሰሉን ለማወቅ በሹካ ነካ ነካ ያደርጉታል። ከበሰለ በኋላ በአማረ ነጭ ሳህን ይዛችሁ ወደ ብፌ፣ ወደ አማረው ወደ መድረኩ ትወስዳላችሁ፣ ሰዎች ወዳሉበት። ክርስትና ነጭ ለብሰው ወደ መንግሥተ ሰማያት የሚሄደው መጀመሪያ በእሳት ሲበስል ነው። ምዕመናን፣ እሳት ላይ የተጣደው ሲበስል ሽታው ያምራል። ቅዱሳን በመከራ ሲበስሉ መዓዛቸው ልዩ ነበረ። በዘመናችን ያለው መከራ የሚያበስለን እንጂ የሚያሳርረን አይደለም። አይዟችሁ፣ እኛ እሳት ላይ ተጥደን ስንበስል፣ አንዳንድ ጨካኞች አሉ ደግሞ ሹካ ይዘው የሚሰለፉ። እርግጥ ነው ለእኛ ሊጠቅሙን እንጂ ሊጎዱን አይደለም። በትናንትናው መከራ ላይ ዛሬ ደግሞ እሳት የሚያፈሱ፣ በትናንትናው መከራ ላይ የማይረኩ፣ በዓይናቸው ደም ሲፈስ አይተው እርካታቸው የማያበቃ፣ ሁልጊዜ የመከራ ድግስ የሚደግሱ እንዲህ ይላል ሊቁ ቅዱስ ዮሐንስ አፈወርቅ። ጠላን የጠመቀ ድግስ አዘጋጅቶ የደገሰ ድግሱን ካበላ በኋላ አተላውን የሚደፋው የድግሱ ባለቤት ነው ይላል ሊቁ። የመከራ ድግስ የሚደግሱ ሰዎች ምናልባት የመከራው አተላ በእነሱ ላይ ሊደፋ ይችላል። ክርስትናም ዛሬን አይደለም ነገን ነው። ክርስትና ከሩቅ ነው የምናየው፣ ከቅርብ አይደለም። ምእመናን አይዟችሁ። በእሾህ መካከል የተዘራው ዘር እሾሁ አነቀው፣ ሊያድግ አልቻለም። ተንኮሉ ክፋቱ ይወጋል። ምእመናን ያማል። እንደው አይሰማችሁም ወገኖቼ? በዘመናችን የምናየው ነገር አንዱ ለአንዱ እሾህ ሲሆን፣ እርስ በርሳችን ስንወጋጋ፣ ኧረ እግዚአብሔር ይማረን። አዎ፣ የመጨረሻውና አራተኛው ደግሞ በመልካም መሬት ላይ የተዘራ ይላል። በመልካም አፈር ላይ የተዘራ 100፣ 60፣ 30። ቁጥር ከታች ነው የሚጀመረው አይደል? በመጽሐፍ ቅዱስ ግን ከላይ ነው የጀመረው። 30፣ 60፣ 100 አላለም። 100፣ 60፣ 30 ያፈራል። አያችሁ? ይሄ ማለት በዚህ ዓለም ትንሽ ስራ ሰርተን ብዙ ጸጋ እናገኛለን ማለት ነው። በሚያልፈው ዓለም በትንሿ ቁጥር በዚች ዓለም ትንሽ ስራ ሰርተን በሰፊው ዓለም ትልቅ በረከት እናገኛለን ማለት እኮ ነው። እግዚአብሔር ልጆች፣ 30 ትንሽ ስራ ሰርተን ደግሞ ከፍ ካለ 60ም ቢሆን ስራ ሰርተን እግዚአብሔር የሚሰጠን በሰራንበት ልክ 30ና 60 አይደለም፣ ከዚያ በላይ እጥፍ በረከት ይሰጣል። 30 ሲደመር 30 እኩል ይሆናል 60 አይደለም? ምእመናን፣ ጸጋ እየበዛ ነው የሚሄደው። በወዳኛው ዓለም በማያልፈው ዓለም የተለየ ሰልፍ አለ። ለዚህ አይደለ? አዎ፣ ዝኒ ዘይዘርእ እንዘ ይሴፎ ኪያከ ወዘኒ የዐርር ብዕለ ጸጋከ። የሚዘራ ዘር ዘሪ የሚዘራው አንተን ተስፋ አድርጎ ነው አለ። ገበሬው ምን አይነት ተስፋ ቢኖረው ነው ከልጆቹ ጉሮሮ አውጥቶ የዕለት ምግቡን መሬት ላይ የሚጥለው? ተስፋ ስላለው እኮ ነው። ምዕመናን፣ ተስፋ እኮ መማር አይጠይቅም። ተስፋ መዘመን አይጠይቅም። ተስፋ በአየር መብረር በምድር መሽከርከርን አይጠይቅም። መቀማጠልን መብላትን አይጠይቅም። ተስፋ ሰው መሆን በቂ ነው። ገበሬው ተስፋ አለው። የነገን ደስታ እያየ ዛሬ በዝናብ ውስጥ ይመላለሳል። ይቺ ዓለም ክረምት ናት። እሺ፣ አንድ ሊቅ ምን አሉ? ዓለም ዕለተ ዓርብ ናት። ዕለተ ዓርብ ከዳር እስከ ዳር ዓለም ሁሉ ዋይ ዋይ ይል ነበረ። ይቺ ዓለምም እንደ ክረምት ሁሉን ታስጨንቃለች። ሁሉ ቅዝቃዜው ይበዛል፣ ብርዱ ይበዛል። የብርዱ ዋጋ በኋላ ሙቀት አለ። የቅዝቃዜው ዋጋ ከታች ቁር ከላይ በረዶ ቢበዛም አይዟችሁ፣ ከሰማይ እንደ በረዶ ከምድር እንደ ዘንዶ የሚያስፈራ ነገር የለም። ከእነዚህ ሁሉ መከራዎች የሚያድን አምላክ አለን። ለስም አጠራሩ ክብርና ምስጋና ይሆንልን። ላስታውሳችሁና ይበቃል። ይሄ መልእክት ምንድን ነው የሚመለከተን? አሁን እግዚአብሔር አብ ዓለምን ፈጠረ፣ ዘር ዘራ ብያችኋል። እግዚአብሔር አብ ዓለምን ፈጥሮ ሰው ዘራ። የተዘራው ዘር ተበላሸ። እንደገና መሬትን ገልብጦ አዲስ ዘር ሊዘራ እግዚአብሔር ሰው ሆነና መጣ። እግዚአብሔርን ያወረድነው፣ እግዚአብሔርን ሰው ያደረግነው እኛ ስንወርድ እግዚአብሔር እኛን ፍለጋ ወረደ። አሁን ደግሞ እግዚአብሔር ተመልሶ አይመጣ። ዛሬም ውረድ እያልነው ነው፣ ግን አይወርድም። አንድ ጊዜ ሰው ሆኗል፣ ዳግም ሰው አይሆንም። ክረምት ብቻ ነው ደግሞ የሚመጣው። እግዚአብሔር ግን ሰው መሆኑን ደግሞ አያመጣውም። አንድ ጊዜ ሰው ሆኗል። ዕለት ዕለት የምንታደስበት አዲስ ዘር የምንሆንበት ቅዱስ ሥጋውን ክቡር ደሙን አስቀምጦልናል። አዲስ ዘር ለመሆን በቅሎ ለማደግ የሚያስፈልገው ንስሐ ገብቶ ይሄንን ሥጋ ይሄን ደም መብላት መጠጣት ነው። ከዚህ ሌላ ሕይወት የለንም። የት ልንደርስ ነው ወገኖቼ?
ተመልሰን ወደ እናታችን ማኅፀን አንገባ። እሳት ቢነድ መከራ ቢበዛ መጠጊያችን ስንዷ እመቤት ቤተ ክርስቲያን ናት። በሉኑ እንግዲህ ወደዚህ፣ ሌላ ምን አማራጭ አለን? እማትሰለቸን ሁልጊዜ የምትጠብቀን ቤተ ክርስቲያናችን ናት። ወገኖቼ ለማንኛውም ዘር የሚዘራበት ወቅት ነው፣ ግን ብልሃተኛ ገበሬ ያስፈልጋል። የመጨረሻ መልእክቴ ነው። ግብርና management እኮ ነው ምዕመናን። ግብርና ማስተዳደር ነው። ምክንያቱም ስንዴ የማይዘራው ዘር በስንዴ ቦታ ጤፍ አይዘራም። ባቄላ የሚዘራበት መሬት ላይ ስንዴ አይዘራም። ገበሬ ብልህ ነው። አፈሩ ምን እንደሚቀበል ያውቃል። የት የት መዝራት እንዳለበት ያውቃል። አቀያይሮ ከዘራው ግን አይበቅልም። ማስተዳደርም እንደዚሁ ነው። የት ላይ የት መዘራት እንዳለበት የሚያውቅ ገበሬ ያስፈልጋል። ለዚህ ደግሞ ብዙ ጊዜ መዝራት የሚችል ክቡደ መዝራዕት እግዚአብሔር አብ ክንዱን ላከ አይደለ? ክንድ ከሰውነት ሳይለይ ከመሬት የወደቀን ዕቃ ያነሳል አይደል? ዛሬ እንደዚያ ሆኖብን ነው። እግዚአብሔር ከሰማይ ሆኖ ክንዱን ላከ። በተዋሕዶ አልተለያየም፣ በምድርም በሰማይም አለ። ዛሬ ክቡር አባታችን መላከ ሕይወት ከቤተል ወደ ቃሊቲ ሲመጡ ክንዳቸውን ነው፣ ክንዳችን ነው የመጣው፣ አልተለያየንም። አንድ ስለሆን መዝራት ስለሚችሉ በጤፍ ቦታ ስንዴ ስለማይዘሩ፣ እሺ፣ አገልግሎቱ ይሄን ይጠይቃል፣ management ይጠይቃል። መቀደስ የሚችለው ሲቀድስ ነው ጥሩ። እሺ ምዕመናን፣ ማስተማር ጸጋ ያለው ሲያስተምር ነው ደስ የሚለው። ሂሳብ መስራት የሚችለው ሰው ሂሳብ ላይ ሲመደብ ነው። የሙያው ባለቤት የድጓው ባለቤት ሂሳብ ላይ ቢገባ ምን ትርጉም አለ? የአቋቋሙ ባለቤት የቅዳሴው ባለቤት ገንዘብ ቢያዥ ቢሆን ምን ትርጉም አለው? ሁሉን የያዘ ከሆነ ጥሩ ነው። ለዚህ management ደግሞ ጥንቁቅ የሆኑ ገበሬ፣ ስንዴ መዝራት የሚችሉ አባት ዛሬ በእውነት ለመጀመሪያም እኮ ከዚያም ከዚህም እባካችሁ ተብሎ የሚሸኝበት አጋጣሚ አለ። እውነት ነው። እናንተን ካላስቸገርናችሁ ይቺና ሐምሌን እሁድ እሁድ ሁል ጊዜ ብንመጣ ደስ ይለናል። ለእውነት ነው የምናገረው። እውነተኛ ምድራዊ መልአክ፣ ምድራዊ መልአክ ማለት እውነቱን የሚናገር፣ አስተዳደር የሚችል፣ ዘር መዝራት የሚችል፣ ሁሉን በአግባቡ ስራና አሰሪውን የሚያገናኝ። አሁን የተቸገርነው እንደው ምንም ፊደል የማያውቀው ሊቀ ሊቃውንት ተብሎ ተሰይሞ ሊመጣ ይችላል። ይሄ ነው ችግራችን። ስራ እኮ አለው፣ ሌላ ድርሻ አለው እኮ። ሁሉም ሙያ የሌለው የለም ምዕመናን። በየሙያው ሲቀመጥ ግን ጥሩ ነው። ግንበኛው ሐኪም ከሆነ ሐኪሙ ደግሞ ግንበኛ ከሆነ ጥሩ አይደለም። የአይን ሐኪሙ ምዕመናን እግር አያክምም። የእግር ሐኪሙ አይን አያክምም። ሙያው የተለያየ ነው። ሁሉም በየሙያው በየብልቱ ሲቀመጥ ነው። የአይን ሐኪሙ የአይን ሕክምና ሲሰራ ብቻ ነው። ስለዚህ ክቡር አባታችን ለዚህ ደግሞ ተክነውበታል። ምናልባት የአይን ሐኪም ሆናችሁ የእግር ሐኪም የሆናችሁ ካላችሁ አይቀርላችሁም ወደ ሙያችሁ መሄዳችሁ። ምክንያቱም ሙያው ስለሚጠይቅ በሙያው ማሰራት ግድ ስለሆነ። ግብርና እንደዚህ ነው። ዘር መዝራት እንደዚህ ነው። በተዘጋጀው የጤፍ ቦታ ጤፍ ነው የሚዘራው። በባቄላ ቦታ ባቄላ ነው የሚዘራው። ካህኑን በመቅደሱ፣ ሊቃውንቱን አቋቋሙን ድጓውን በማሕሌቱ፣ ምዕመናኑን በአውደ ምሕረቱ እንደዚህ አድርጎ ሁሉም በየጸጋው የሚያሰልፍ የሚመራ አባት ያስፈልጋል። ሌላው መምራት ደግሞ ሆኖ መገኘት ነው። ከመናገር ባለፈ የተግባር ትምህርት፣ ክርስቶስም በዚህ ምድር ላይ የመጨረሻውን ለሐዋርያት የተግባር ትምህርት ነው ያስተማራቸው። አባታችን ደግሞ በዚህ የተግባር ትምህርት የተግባር ስራ የማሳየት ጥበብ ያላቸው ናቸው። ዛሬ በእውነት ሊቃውንቱ በባለፈው ስራውን ከዚያም ከዚህም ተከፋፍለን ሁለቱም ቦታ መገኘት ስለነበረብን ነው። ዛሬ ደግሞ እንደዚህ እዚያም አገልግሎት አለ፣ ደግሞ እዚህም መጥተናል። ይሄ የሚያሳየው እንደው ከዚያም ከዚህም ብለን እርስ በርሳችን ተነሳስተን እንዳይመስላችሁ። ልባችን ላይ አንድ የተቋጠረ ነገር አለ።
ያስገዳጅ ታውቃላችሁ፣ ፍቅር ያስገድዳል። ክርስቶስንስ ፍቅር አይደለ ወደዚህ ዓለም ያመጣው? ደግሞ ደግሞ ያመጣን ወደን እንዳይመስላችሁ። ምንድን ነበረ የሚለው ሚዲያ? ፔፕሲ ጣመኝ ድገመኝ ነው አይደል? እሳቸው የሚጥሙ ስለሆኑ ነው የመጣ ነው። ደግመን ደግመን የመጣ ነው ወደን አይደለም። ልባችን ላይ የተቀመጠ አለ የማይነሳ፣ እንዴት አድርገን እንርሳው የማይረሳ። እናንተም የእኛ እድል እንዲገጥማችሁ እንጸልይላችኋለን። እናንተም ለእኛ ጸልዩልን። ትደርሳላችሁ። እንደኛ ደግሞ ትሄዳላችሁ። ደግማችሁ ደግማችሁ መዘዋወር አይቀርምና ስለ ሁሉም ነገር ሰላም እግዚአብሔር ከሁላችን ጋር ይሁንልን። የትምህርታችን ርዕስ ምን ነበረ? ደቂቃችን ደርሷል። ዘሪ ሊዘራ ወጣ። ዘሪ ሲዘራ ማንን ተስፋ ያደርጋል? እግዚአብሔርን ተስፋ አድርገው የሚዘራ ገበሬ ስለሆነ ያፈራል። አባታችን ዘር ሲዘሩ እግዚአብሔርን ተስፋ አድርገው ስለሚዘሩ እርግጠኛ ነኝ ፍሬ እንደሚያፈሩ ለአዝመራው እንደሚደርሱ እናምናለን። ሁላችንም ለአዝመራው ያደርሰን። ሰላም እግዚአብሔር ከሁላችን ጋር ይሆንልን። በክረምት የዘራ በዝናብ የዘራ በበጋ ያጭዳልና ሁላችንም በበጋዋ በዚያኛው ዓለም ያገናኘን። ስብሐት ለእግዚአብሔር። ይቆየን። አመሰግናለሁ።
በድጋሚ እግዚአብሔርን እናመስግነው ስለ ቃሉ። በእውነት መምህራችን እንደዚህ መሬት እንደ ዘመነ ክረምቱ መሬት ጠልቆ የሚገባ ቃለ እግዚአብሔር በልቦናችን እርሻ ላይ ተዘርቶ የሚቀር አስተምረውናልና ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዕድሜያቸውን ከሙሉ ጤና ጋር እግዚአብሔር ይባርክልን፣ ይቀድስልን። ቤተ ክርስቲያን በዕለቱ ለእኛ የመገበችልን በሊቃውንቱ